ጥያቄ አድማጮች ቢጠይቁኝ ደስ ይለኝ ነበር።
እንዴ የተጠየቀውን እኮ ነው የነገርኩህ እኮ።
እሺ፣
ለእኔ ራሱ ለምን ጠፋ?
ለአንተ እንኳን አልጠፋውም፣
ናፈቀኝ በጣም።
ግን አጠያየቅ እንደዛ አይመስልም።
I miss you።
በደብዳቤ እንዳታረገው።
እሺ፣
ለማንኛውም ያው በሌላ ተያያዥ የስራ ጉዳይ ስለነበር ነው እንግዲህ ከአድማጮቻችን ጋር ምሽቱን አብሬ ያላሳለፍኩት። ግን አድማጮች ከአንተና ከቤቲ ጋር በጣም አስገራሚ የፍቅር ታሪክ የተደመጠበት፣ በርካታ ጉዳዮች የተነሱበት ምሽትን እንዳሳለፉም እንግዲህ ጭምጭምታዎች አልተደበቁኝም፣ ደርሰውኝ ነበር።
ማለት ቦታው አሁን የሄድክበት ጠረፍ እንደሆነ ያስታውቃል። አልሰማህም?
ለማንኛውም ብስራት ኤፍኤም ግን በመላው ዓለም ይሰማልና
ታዲያ እንዴት አልሰማህም ብዬ ነው ጭምጭምታ የምትለው።
ከዚህ ስርጭት ያው በስራ ላይ የምታሳልፍባቸው ጊዜያቶች ከሆኑ ምናልባት ላሰማ የምችልባቸው አጋጣሚዎች ሊፈጠሩ ይችላሉ በሚል መነሻነት ነው።
ፍቅር እሺ፣ ምንም ሊይዝህ ነበር፣ አሳዘንከኝ።
ለማንኛውም ግን
ተው፣
አልጨረስክም ሀሳብን የሆነ ለማንኛውም
እኔ አሳማኝ አይደለም፣ እንቀጣሃለን።
እንዳታንበረከከኝ እንጂ።
እሺ፣ ግን ዛሬ እንደውም የሆነ ሀሳብ እነግራችኋለሁ ለአድማጮች ለዚህ ውለታ ብለሃል። ብዙ ጊዜ ወደ 5 ሰዓት አካባቢ ለማውራት እንሞክራለን። ሲሳሳሙ ፍቅረኛሞች ወይም በጣም የሚዋደዱ ሰዎች ሲሳሳሙ ከተፈጥሮ ስሜቶች ውስጥ አንዱ የምላስ ንክኪዎች አሉና እነሱ ለምን እንደሚደረጉ የጥናት ውጤቶች የሚናገሩ በጣም ለየት ለየት ያሉ ሀሳቦችን እንናገራለን ብለሃል አይደል?
አዎ፣ ምናልባት በዘልማድ የምናደርጋቸው ነገሮች አሉ። ግን እንደ መነሻም ደግሞ ወይንም ሰዎች ይህንን ነገር ለምን እየለመዱት መጡ፣ ለምንስ እየተስፋፋ መጣ የሚለውን ነገር አዳዲስ የወጡ በምክንያትና በማስረጃ የተደገፉ ጥናቶች ናቸው። እነዛን ለአድማጮቻችን እንናገራለን። በመሳሳም ውስጥ ምላስን ማነካከት ምንድን ነው ጠቀሜታውስ፣ ለምን አስፈለገ የሚለውን ነገር ለአድማጮቻችን የምናደርስ ይሆናል ማለት ነው። ቀደም ሲል አንተ ያስተዋወቅካቸውን መረጃዎች እንግዲህ አካተን ከአድማጮች በሚመጡ አስተያየቶች ታጅቦ የፍቅር ቀጠሮ እስከ 6 ሰዓት ድረስ ደስ በሚል ሁኔታ ጣዕም ካላቸው ሙዚቃዎች ጋር ታጅቦ ይዘልቃል።
ያ በሚቀጥለው ሳምንት ደግሞ ቤቴ ስትመጣ ለምን እንደቀረች ትጠየቃለች። ነገር ግን አድማጮች ሞቅ ደመቅ አድርገን
አንተ ጥያቄ ስጠይቅና እንደዚህ አታፋጥ።
አዎ፣ አይ እንደውም እኮ አዝኜ የለ ነው በነገራችን ላይ
መጠየቅ ቀላል ነው። ደስ የሚለው ነገር ምንድን ነው መሰለህ? መጠየቅ ነው።
አለመቅረትና በደንብ ለአድማጮች በሰዓቱ መገኘት ነው ዋናው ነገር።
ችግር የለውም። አንተም አንድ ቀን ስትቀር
እኔ በጣም ባህሪን አሻሽያለሁ።
ለውጥ አለ፣ የባህሪ ለውጥ አለ። በእውነቱ ከሆነ
ጥልቅ ተሃድሶ አድርጌ ነው
ይሆንልህ።
በየሳምንቱ ነው የምመጣው። አድማጮቻችን ባለፈው ሳምንት በማክሰኞ ስራ የሚገቡ ስራ አልገባንም፣ ትምህርት የሚማሩ ትምህርት በጣም አስቸግረውን ምን አይነት ነገር ነው ያስደመጣችሁን በሚል ብዙ ሰው እንባ አጋጣሚ ቤቲ እዚሁ አብራን ነበረች እና እያየኋት እንደዚህ እየሰማች ሙሉ በቃ ለገላጋይ እስክታስቸግር እያለቀሰች ነበር። እና እውነት ለመናገር በብዙ ስሜት ውጥረት ውስጥ ሆና ነበረ ፕሮግራሙን ስታስተላልፈው የነበረው። የእሷ እድሜ 23 ነው፣ ልጅቷ ደግሞ 20 አካባቢ ማለት በቃ እኔ ብሆን እንደዚህ ራሴን አጠፋ ነበር እስክትል ድረስ በጣም አስገራሚ ግን ብዙዎቹ በመላው ዓለም የሚኖሩ ኢትዮጵያውያን የተነጋገሩበት እኛም ገምተን ነበር። በከተማችንም ትልቁ መነጋገሪያ ይሆናል። ሌሎችም በፍቅር ቀጠሮ የሚደመጥባቸው ቦታዎች ላይም እንደዚህ አይነት ነገሮች እንደሚፈጠሩ ገምተን ነበር። እንደተባለውም አንተም ጠረፍ ድረስም ሰምተዋል።
አይ ሰምቼዋለሁ። ማለት ተያያዥ ነገሮች ግን ያው ምናልባት አሁን አሁን ለመድ ነው መሰለኝ እኔ እናንተ ይሄ የማልቀሱ ስሜት መጀመሪያ አካባቢ የፍቅር ቀጠሮ ፕሮግራም ሲጀመር ብዙ ነገሮች ሲያስለቅሱን ነበር። ታሪኮችን ለማውራት ከአድማጮች ጋር በሚኖረን ቆይታ ሶፍትና መሀረብ አይለየንም ነበርና እኔም ካለቀስኩባቸው አጋጣሚዎች በጣም ማረሳቸው ታሪኮች አሉ። አሁን አሁን ምንድን ነው ይህን ታሪክ እየለመድኩት መጣ። በጣም ገርሞኝ ነበረ የሰማሁት ታሪክ። እንግዲህ አድማጮች ያም ተያያዥ ነገር ካለ ከዛ ጋር
ፌስቡክ ላይ እንግዲህ ሰላም hello hello ሰላም ገብተናል እንዴት ናችሁ ብለን አስተያየት እንዲሰጡ አድማጮችን ፌስቡክ ላይ እንትን ብለናል፣ post አድርገነዋል። ግን ብዙ አድማጮችም አስተያየት መስጠት ጀምረዋል። ግን ያልኩት አንድ ሁለት አሁን ሜርሲ የተባለ አድማጫችን ያው ይነበብ ወይስ አይነበብ ሁሌ ይምጣ አይደል ገደል ግቡ ብሎ አስተያየት ሰጠና ለምን እንደሆነ ቢነግረን ምክንያቱም ደስ ይለናል።
አይ ይምጣ።
ማኪቢያ የተባለ አድማጫችን ደግሞ welcome እንኳን ደህና መጣችሁ የሚል፣ ደሳለኝ ያዕቆብ ደግሞ ኢትዮጵያ ሰላም አይደለችም ለዛ ነው ሰላም ገብተናል ያላችሁት ወይ የሚል በራሱ አስተያየት ሰጥቶናል።
በእውነቱ ከሆነ ምናልባት አሁን ላይ ያለው ሀገራችን ውስጥ የምንሰማው ነገር ትንሽ ያሳዝናልና የፍቅር ፕሮግራም እንደመሆኑ ሁሌም ፍቅርን እንሰብካለን።
ነገር ጥሩም ስላል
በሀገራችን ደግሞ ይሄ ነገር እንዲሰፋ ነው የምንፈልገው። በወቅታዊነት የምንሰማው ነገር ግን ትንሽ
ጥሩ አይደለም። ግን አድማጮቻችን ስናወራ አንዳንድ ሰው በተለያየ ስሜት ነገሮችን ያስተናግዳል። እናንተ ስንት ነገር እዛ ጋር እያለ እናንተ እዚህ ስለ ፍቅር ምናምን ትላላችሁ እንዴ ልትሉ ትችላላችሁ። ግን ማሰብ ያለብን ሁሌም ስለዛ ነገር ብቻ ሳይሆን እኛም ከዚሁ ማንሰራቸው የቤት ስራዎች ናቸው ለእንደዚህ አይነት ለከፋ ነገሮች የሚዳርጉን። ማለት መንግስት የራሱ ድርሻ ይኖረዋል፣ ህዝብ የራሱ ድርሻ ይኖረዋል። ሁሉም ሰው እንደ አስተሳሰቡና እንደ ኃላፊነቱ በዛ ካለም ደግሞ የፈጠረው አምላክ የራሱ ተጠያቂነት የሚያደርገው ነገር ይኖራል አይደለ? ከዛ አንጻር እንደኛ ፕሮግራም ደግሞ ፍቅር ለሰው ልጆች ሁሉ አስፈላጊ ነው ብለን እናስባለን። በተለይ ደግሞ በመላው ዓለም የሚኖሩ ኢትዮጵያውያን በማቀራረብና የተሻለ ፍቅር የቤተሰብ ህይወታቸው እንዲኖራ ቤተሰብ ጥሩ ቤተሰብ ካለ ጥሩ ልጅ ይወለዳል በሚል መርህ ፍቅር ላይ ትኩረት አድርገን እየሰራን ነውና በምንችለው አቅም መልእክቶችን ስናስተላልፍ ፖለቲከኞች ደግሞ ፖለቲካ ውስጥ ያሉትን ሀሳቦች ራሳቸው በሚግባቡበት መንገድ እንደዚህ ትክክል አይደለም፣ ይሄ ትክክል ነው ብለው መናገር ያለባቸውን እነሱ ኃላፊነት አለባቸው ብለን እንገምታለን።
እውነት ነው።
እንደኛ ፍቅር ቀጠሮ አዘጋጅ ፕሮግራም ደግሞ የሚመለከተን ሀገራችን ኢትዮጵያ ሰላም እንድትሆን እንፈልጋለን።
ፍቅር እንዲበዛ
ሁሉም ነገር ደግሞ ፍቅር እንዲሆንና ተረጋግቶ ትናንትና በሌሎች ሀገሮች ስንስቅ የነበረው ነገር በእኛ ሀገር እንዳይከሰትም ሁላችንም አእምሯችንን አንዴ ቆም ብለን ማሰብ ከብዙ ነገሮች ወጥተን እኔ ነኝ አንደኛ ከሚለው ወጥተን የተሻለ ነገር እንድናስብ እንዲያደርገን መልእክት እናስተላልፋለን።
እውነት ነው። አዎ ከምንም በላይ ግን
ዘንግተን ሳይሆን እንደ ጋዜጠኛ ብዙ መረጃ ይኖረናል፣ ግን አድማጮች ከኛ በላይም ደግሞ እናንተ መረጃ ይኖራቸዋል። ያ ማለት ግን ለተሻለ ለውጥ ካልሆነ መረጃ መኖሩና አንዱን ነገር ማጋጋል ምንም ጥቅም የለውም ብዬ ስለማገምት ነውና ዋናው ነገር ግን ሁላችንም ሰክነን ረጋ ብለን ማሰብ መቻል አለብን። በተለይ ደግሞ ትናንትና በብዙ ሀገሮች ስንስቅ ነበር እንደዚህ አይነት ነገር ሆነ እንደዚህ ሆነ ስንልና በራሳችን ሲመጣ እንከላይ ነው ተጠያቂ ከላይ ነው ከማለት ውጪ ምንም ነገር ቢመጣ ተንኮለኛም ተንኮለኛ ከሆነ በዛው አስቀርተህ አንተ መልካም በፍቅር አንድ ላይ መኖር ነው ያለብህ አይደል?
እውነት ነው። አዎ ከምንም በላይ ግን አንተም እንዳልከው መፋቀር፣ መዋደድ፣ በቃ ሁሉም ልዩነቶች ይኖራሉ።
እሱ ነው ዋናው ነገር።
በልዩነቶች መሀል ደግሞ አንድ መጥፋት የሌለበት ነገር መፋቀርና መዋደድ። በቃ በኢትዮጵያዊነት ውስጥ ኢትዮጵያም ስትተረጎም በዚህ ነው የተተረጎመችውና ይሄ ነገር መታየት አለበት ብለን ነው የምናስበው። ለማንኛውም ቀጣይ የሀገራችንም የሕዝባችንም ጉዞ በፍቅርና በመዋደድ የተሞላ እንዲሆን ነው የምናስበው። እንግዲህ ያንንም እንመኛለን። በርካታ ጉዳዮችን አስተዋውቀናል። ከስንፈተ ወሲብ ጋር በተገናኘ እንግዲህ ባለሙያ እንጋበዛለን። ከባለሙያ ጋር የሚኖረን አጠር ያለ ቆይታ አለ። ምናልባት ከዚህ በፊት እንግዲህ ፕሮግራማችን ላይ አንድ ጉዳይ አንስተን ነበር። ከስንፈተ ወሲብ ወይንም ደግሞ ይሄ ብልት ከማስረዘም ከሚለው አገላለጽ ጋር የቀረበ አንድ ጉዳይ ነበርና ከዛ በኋላ በርካታ አስተያየቶች ሲመጡ ነበር። ምናልባት የዛሬው ፕሮግራምም እንግዲህ በተወሰነ በእንደዚህ አይነት ችግሮች ላሉ ግለሰቦች እንዲሁም ደግሞ ለሌሉትም ጠቅላላ ያለ ግንዛቤ የሚፈጥር ቆይታ ይመስለኛል። ይህንን እናነሳለን። አንተም የጠቀስከው እንግዲህ ፍቅረኛዬ ካልሆንሽ በሚል የሰው ሕይወት ያጠፋም አንድ ታሪክ አለ። በጣም አነጋጋሪ ነው።
ስለሱ እናወራለን። በጣም ቆንጆ አድማጮች በጉጉት ቢጠብቁ ደስ ይለናል።
በጣም ምናልባት ይሄ ነገር ብዙዎቻችን ጋር ያጋጠመ ይመስለኛል። ፍቅረኛዬ ካልሆንሽ፣ የኔ ፍቅር ጥያቄ ካልተቀበልሽ እየተባልክ
በድሮ
እንድትፈቀር ዛቻ ነው ማለት። ለመፈቀር ሌላ ነገር አለም ሲሰራ የምታየውና ሲዛት ነው የምንሰማው። ይሄኛው ደግሞ ከመዛትም ባለፈ ህይወት ጠፍቷል። ለማንኛውም በሰሞንኛ በሀገራችን ውስጥ የተሰማ ጉዳይ ስለሆነ እናነሳዋለን።
እሱን አሁን እናወራለን። መጀመሪያ እስቲ በመላው ዓለም የሚኖሩ ኢትዮጵያውያን ስለ ፍቅር ቀጠሮ አድማጮች በሳምንት ውስጥ ብዙ አስተያየቶች እየሰጠን አታቀርቡልንም፣ ሀገር ቤት ያሉ ሰዎችን ብቻ ነው የምታቀርቡት ወይም እዛው ፌስቡክ ላይ የሚጽፉትን ስለሚባል በተደጋጋሚ በስልክ ቁጥሮቻችን የተጻፉልንን አጠር አድርገን የተወሰኑትን ለማቅረብ እንሞክር።
መልካም።
ሰላም የፍቅር ቀጠሮዎች፣ የምደውለው ከባህሬን ነው። እግዚአብሔር እድሜና ጤና ይስጣችሁ። ሰውን ለመርዳት እየከፈላችሁ ያላችሁትን ዋጋ የሚረሳ አይደለም፣ ታሪክ ይመሰክራል። ለዚህም ሰዎቹና እኛ አድማጮች ምስክር ነን። ተባረኩ። ሀገር ቤት ስገባ እንደማገኛችሁ ተስፋ አለኝ። ቲጂ ነኝ ከባህሬን ብላ ነው የላከችልን። ሰላም የፍቅር ቀጠሮ አድማጮች፣ ከጣሊያን ሚላን ከተማ ነው የምጽፍላችሁ። ሁሌም በውጭ ለሚኖሩ ወገኖቻችን ሀገር ቤት ያለን ያክል እንዲሰማን እያደረጋችሁ ነው፣ እናመሰግናለን። ፍቅር ተነኝ ብላ ልካልናለች። እናመሰግናለን። አብይ አለምሰገድ እንዴት ናችሁ? የፍቅር ቀጠሮ ምን ብዬ ልግለጸው? በጣም እያኮራችሁን ነው። በምታቀርቧቸው ታሪኮችና በምታወሩት ቁም ነገሮች እጅግ የበሰሉ ሀሳቦች ስለሚነሱበት ብዙ እየተነቃቃና የተማርንበት ነው። ፈጣሪ ይርዳችሁ። ሮቤል ነኝ ከ USA ቡፋሎ State ብሎ መልእክት ልኮልናል። እናመሰግናለን። የምታቀርቧቸው ፕሮግራሞች ጥሩ ናቸው። እባካችሁ በሚፈለጉ ጉዳዮች ሁሉ ለመርዳት ዝግጁ ነን። ምክንያቱም ታሪኩ ከጉዳት ከሚደርስባቸው ሰዎች እስከ መጨረሻው ፍትህ እስኪያገኙ ወይም ፍትህ ባያገኙ እንኳን ህይወታቸው እንዲለወጥ ብትሰሩ መልካም ነው። ትዝታ ነኝ ከጀርመን ሙኒክ ከተማ ብላ ልካልናለች። ይሄ በታሪክ ብዙ ጊዜ የምናቀርባቸው ሰዎች መጨረሻቸው በቃ አሳዛኝ ስለሚሆን እነሱ ወደ ቁም ነገር መግባታቸው ብቻ ሳይሆን ለፍትህ ፍትህ እንዲያገኙ ብታደርጉ መልካም ነው። የዛሬ 15 ቀን ማውራቴን አስታውሳለሁ። ከካናዳ አንድ አድማጫችን በሙሉ ወጪ ሸፍነው lawyer የህግ ባለሙያ የቀጠረ ለፍቅር ቀጠሮ ለሚቀርቡ ታሪኮች ጥብቅና ለማቆም እነዚህ ፈቃደኛ የሆኑ ግለሰቦች አሉና እንደዛ አይነት ድጋፍ ለመስጠት ነው። እናመሰግናለን።
ግን በነገራችን ላይ አብይ ቀደም ሲል ምናልባት ፍትህም ለማግኘት ከፍትህ ጋር የሚሰሩ የተለያዩ ግለሰቦች ፕሮግራማችንን የሚያደምጡ አሉ።
እሺ፣
ለምሳሌ አንድ አድማጭ በሆነ ህይወት ውስጥ ያጋጠማት ችግር ካለ ከችግሯ ለመውጣት አድማጮች ናቸው። እዚሁ እኛ ይህንን ነገር የማቅረቡን ስራ እንሰራለን። የሚሰሙን ደግሞ በጣም መፍትሄ መፍጠር የሚችሉ ወይንም ደግሞ ለችግሩ የሆነ ግብአት ማበርከት የሚችሉ በጣም በርካታ አድማጮች አሉና ይህንን መልእክት እነሱም ቢሰሙት አሁን የህግ ማማከር አንድ ሰው ቢፈልግ በእኛ ፕሮግራም ላይ ያንን ነገር ለመስጠት አንድ የህግ ባለሙያ ፈቃደኝነቱን ቢያሳይ በእንደዚህ አይነት ስብጥር በእንደዚህ አይነት ርብርብ ብዙ ችግሮች ይቀረፋሉ ብለን ነው የምናስበው። በጣም በርካታ የሚባሉ አድማጮች ከባህር ማዶ ይደውላሉ። የገንዘብ ድጋፍ ሲደረግ ትሰማለህ፣ የሙያ ድጋፍ ሲደረግ ትሰማለህ። እንደዚህ እንደዚህ አይነት ነገሮችን እንሰማለን። ይህን ነገር ማድረግ ከቻል የሁላችንን ትብብር ለውጦችን መፍጠር ይችላል እንጂ የዓለምሰገድና የአብይ ጥረትን ብቻ ምንም መፍጠር አይችልም። ያንንም ትብብር በዚህ አጋጣሚ ሌሎችም እንዲሰሙ ለመጠየቅ ነው።
ሰላም አብይ፣ እንዴት ነህ? ከፍቅር ቀጠሮ አዘጋጆች እንዴት ናችሁ? ሁላችሁም ፕሮግራማችሁ ያመልጠኛል ማለት አልችልም። ሁሌም ከስራ busy ስለሆንኩኝ ነው እንጂ ባልሆንኩባቸው ሰዓቶች በጣም እሰማለሁ። ቢያመልጠኝ እንኳን ዩቲዩብ ላይ ፈልጌ እሰማችኋለሁ። ወጣቶች ናችሁ፣ ግን የምትሰሩት ቁም ነገር በእድሜ ባለጸጋ ሆነው የሚመክሩትን አባቶች የሚያስታውስ ቁም ነገር ነው። ፈጣሪ ሀገራችንን ሰላም ያደርግልን። የሁልጊዜ አድማጫችሁ ፋይሰል ነኝ ከሳንዲያጎ አሜሪካ ብሎ ልከውልናል። እናመሰግናለን። የትም ወርቅ እባላለሁ። የምኖረው ደቡብ አፍሪካ ነው። የፍቅር ቀጠሮ አብይ አለምሰገድ፣ ቤቲ፣ ሁላችሁም እንዴት ናችሁ? ግን ለኛም ስለኛም አውሩ። በዚህ በደቡብ አፍሪካ በርካታ መወራት ያለባቸው ታሪኮች አሉ። ኢትዮጵያውያን ብዙ የሚያሳልፏቸው ነገሮች ስላሉ እኔ እዚህ ሀገር ያሉትን አንዳንድ ታሪኮች እንደምልክላችሁ ቃል እገባለሁ። በዚህ አጋጣሚ ስላገኟችሁ ደስ ብሎኛል ብላ ከፕሪቶሪያ ነው የላከችልን። ከልብ እናመሰግናለን አድማጫችን። ይበቃል ማለት ብዙ ናቸው፣ ግን ለማበረታታት ስለምንሰማችሁ ስለጻፋችሁልንም ለማበረታታት ሀገሮቹን የተወሰነ ብቻ ለመጥቀስ ልሞክር። ከካናዳ፣ ኖርዌይ፣ ስዊድን፣ ዩናይትድ ኪንግደም በተለይ ማንቸስተር አካባቢ ያላችሁ አድማጮቻችን ሰሞኑን ለላካችሁልን መልእክት ከልብ ከልብ እናመሰግናለን። ለንደንም እንደዚሁ፣ አሜሪካ፣ ሌላ ደግሞ ዋሽንግተን ዲሲ ላይ፣ ዱባይ፣ ኩዌት፣ ሳውዲ አረቢያ፣ ኳታር፣ እስራኤል ሁላችሁንም ለላካችሁልን መልእክት ከልብ ከልብ እናመሰግናለን። ዝም ብለን ከምናልፍ ቢያንስ በመጥራት ሁላችሁም ተጠቃልላችሁ ተጠርታችኋል ለማለት ነው። ከልብ እናመሰግናለን ማለት ነው የምንችለው ለሚያሳዩን ፍቅር።
መልካም። በቀጣይነትም እንግዲህ እኛን ማግኘት በሚችሉባቸው አማራጮች ሁሉ አስተያየታቸውን እንዲሁም ደግሞ ፕሮግራሞቹ ላይ መነሳት ያለባቸውን ጉዳዮች ታሪኮችም ካሉ ቀደም ሲል የደቡብ አፍሪካው አድማጭ እንደጠቆመችም ማለት ነው ግብአት ሊሆንን ስለሚችል ያንን ነገር እንዲያደርጉልን በቀጣይም እንግዲህ
ለዚህ ተሞክሮ ዛሬ ከዲሲ የተላከልን መልእክት ነበርና በጣም ወጣት ናት ልጅቷ፣ 19 ዓመቷ ነውና እዚህ ያለችም ፕሮግራማችን በደንብ ባትሰማ እንኳን ማለት ከሄደች በኋላ ሙሉ ለሙሉ በደንብ ትከታተላለች። የኛ ፕሮግራምም እሷ ስትሄድ የተጀመረበት አካባቢ ነበርና ሙሉ ለሙሉ ከሰማች በኋላ እዛ ስላለው ሁኔታ ስለ ራሷ ተናግራ ሌሎችንም እንደዚሁ ሀሳባቸው እንዲናገሩ የሚጋብዝ ነገር ነው ያቀረበችልን። ዛሬ አድማጮች በጉጉት ብትሰሙ ሁላችሁም የምንኮራበት ቀለል ያለ ታሪክ ነው። ምክንያቱም ባለፈው ሳምንት ብዙዎቻችሁ ስላለቀሳችሁ ዛሬ ግን ፈገግ ብላችሁ ሀሳብ እንድትሰጡበት የሚያደርግ ነገር ለማቅረብ እንሞክራለን።
አንድ መረጃ እንንገራቸውና ሙዚቃ ጋብዘን የአጋሮቻችንን መልእክት ሰምተን ስንመለስ በሌሎች ጉዳዮች ብንገናኝ ይሻላል።
የትኛውን እናስቀድም?
አነጋጋሪ የሆነውን የቀለል ያለው የገደለው ከሚለው ግን የሙሽራው ነገር ይወራ።
ከዛ የሙሽራውን ነገር እናወራ እስቲ።
እሺ፣
ምናልባት የሰርግ ዕለትን ወይንም እንደዚህ አይነት ዕለቶችን በተለየ ለማሳለፍ እንግዲህ ብዙ ጥረቶች ይደረጋሉ። ሙሽሪትም በሰርጓ ዕለት እንግዲህ ወጣ ያለ ነገር ለማድረግ የተነሳሳችበት አጋጣሚ ብዙዎችን አነጋግሯል። ወደ እንግሊዝ አካባቢ የተሰማ ጉዳይ ነው። በ1962 ፔኒ ጆንሰን የተባሉ፣ አሁን ላይ የተባሉ ስንል እንግዲህ 74 ዓመታቸው ነው። በዚህ ሰዓት ላይ ትዳር ይፈጽማሉ። ትዳር ሲፈጽሙ ባለቤታቸው እንግዲህ በዚህ ሰዓት በሕይወት የሉም እና ያገቡበት የሙሽራ ልብስ በዛን ጊዜ በጣም አነጋጋሪ የሚባል በብዙዎች እይታ ውስጥ የገባ የሙሽራ ልብስ ነበር የለበሱት። የኑሮ ደረጃቸውም ከፍ ያሉ የሚባሉ ሴት ናቸውና እኚህ ሴት እንግዲህ የሰርጋቸው ዕለት የለበሱትን ልብስ ያስቀምጡታል። አሁንም ድረስ ተቀምጦ ነበር ይሄ ልብስ። እንግዲህ አሁን ላይ ስታስበው 1962 ማለት የዛሬ 40 ምናምን ዓመት አካባቢ ነው እና ይሄ ልብስ ተቀምጦ እንግዲህ still እንደ ሌላው ልብስ የሚለበስ ልብስ ስላልሆነ በጥንቃቄ ነው የተያዘው። ምንድነው የታሰበው? እኚህ ሴት ምንድነው ያሰቡት? ለ charity ወይንም ደግሞ ለበጎ አድራጎት ስራ እንዲውልና ልብሱ ተሽጦ ለእንደዚህ አይነት ተግባር እንዲውል ነበር የተቀመጠው። የልጅ ልጃቸው የሆነችው የ23 ዓመቷ ጆርዳን ክሌቨር የተባለች የልጅ ልጃቸው የምታገባበት ቀን ደርሶ እንግዲህ ሁሉም ዝግጅት ይጠናቀቃል። የሰርጉ ዕለትም ይደርሳል። ባሏ ምናልባት ያው ያሉት ነገሮች ተዘጋጅተው ካለቁ በኋላ አያቷ ሌላ ቦታ ነው የሚኖሩት፣ ግን ውስጥ ለውስጥ በተደረገ ትውውቅ ማለት ነው የአያቷ ልብስ እንዲመጣላት ነው ያስደረገችው። አያቷንም እንግዲህ በእንደዚህ አይነት መልኩ የነበሩበት ሁኔታ ጥሩ ስላልነበር፣ ከባላቸውም በሞት ምክንያት ባላቸው ስለተለያቸው ያሉበት ስሜት ጥሩ ስላልነበር በተወሰነ ያ ቀን የአያቷም ደስታ እንዲሆን ስለፈለገች የአያቷን ልብስ በ1962 አያቷ ያገቡበትን ልብስ ማለት ነው አስጠብባ በራሷ ልክ እንዲሆን አድርጋ እሷም ያንን ልብስ ለብሳ የምታገባበት አጋጣሚ ይፈጠራል። ብዙዎች በጣም ነው ያዘኑት። አያትየው በይበልጥ እዛ ቦታ ላይ ሲገኙ ይህንን ነገር አያውቁትም ነበርና አያቷ ለብሰው ያንን ልብስ የሚያሳይ ትልቅ ምስል ወይንም ፎቶም ነበርና እሷም ያንን ፎቶ እንግዲህ ፊት ለፊት ተሰቅሎ ነበረ የታየው። አያትየው በጣም ያዝናሉ። እሷም እንደዚህ አይነት ስሜት በደስታ ስሜት ነው።
በደስታ ስሜት ነው ወይስ?
አንድ ለአያቷም የሰጠችው ክብር ነው። ምክንያቱም ከባላቸው ከተለዩ በኋላ ህይወታቸው ጥሩ አልነበረም እና ቢያንስ በዛ ዕለት የተለየ ስሜት የልጅ ልጃቸውን ከመዳር ባለፈ የተለየ ስሜት ያንን ቀን መለስ ብሎ እንዲያስታውሱትም ያንን ነገር አስቤ ነው ያደረግኩት ነው ያለችው። ከባለቤቷ ዶኪታ ክሌቨሬ ጋር እንግዲህ የሰርግ ስነ ስርዓታቸውን ሲፈጽሙ ማለት ነው ባለፈው ሳምንት ነው የአያቷን ልብስ ለብሳ በሰርጓ ዕለት ታድማ አያቷንም አስለቅሳለች። የደስታ እንባ ነው የተራጩት። ሌሎች ታዳሚዎችም እንግዲህ ይህንን ታሪክ ሲሰሙ ብዙ ነበረ የተባለለት። እንግዲህ ይሄ ወደ እንግሊዝ የተሰማው አጋጣሚ እንግዲህ የልጅ ልጅ የአያቷ ያገቡበትን የሙሽራ ልብስ መልሳ በመልበስ ማለት ነው የሰርጓን ዕለት ያደመቀችበት እንዲሁም ደግሞ ሌላ ስሜት የፈጠረችበት አጋጣሚ በሰሞነኛ የተወራ ጉዳይ ነው። ምናልባት የሰርግ ዕለት ሲታሰብ ብዙ ገጠመኞች ይኖራሉ። ብዙም ነገሮች ደግሞ አሁን አሁን ዳንስ ነው። የሰርግ ዕለትን ለማድመቅ ዳንሶች ናቸው የሚደነው። ሚዜና ሙሽራ እየተያዘ ሲደንስ ትመለከታለህ። እንደዚህ አይነት አጋጣሚዎችም ይሰማሉ። ለማንኛውም ግን እስቲ አድማጮችም በሰርግ ዕለታት ላይ ያጋጠሟቸው የተለዩ ነገሮች መወራት ያለባቸው የሚሉትን ነገር ሊያጋሩን ይችላሉ። እኛ ግን በሰሞነኛ በዓለም አቀፍ ደረጃ የተሰማውን ጉዳይ እንዲህ ቀንጨብ አድርገን
ያው ቀለል ካለው ሀሳብ እንጀምር ብለን ነው አድማጮቻችን። የሰርጋቸው ዕለት ላይ የተለያየ ድርጊት ያከናወኑ ብዙ ኢትዮጵያውያን ይኖራሉ። ብዙ ገጠመኞችንም ከዚህ በፊት ስናወራ ነበር። የሰርጋቸው ዕለት አስገራሚ የታሪክን የሚያስታውሱ ነገሮች ሲያደርጉ እናንተ ደግሞ ምን አይነት ሀሳቦች አላችሁ የሚለውን ለማውራት እንዲመቸን እንነግራችኋለን። በጣም አስገራሚው ጉዳይ ደግሞ የፍቅር ጥያቄን አልተቀበልሽም በሚል አስደንጋጭ ወንጀል ስለፈጸመው ግለሰብም እንነግራችኋለን። እሱ ወደ ኋላ ጠንከር ያለ ነገር ስለሆነ አድማጮቻችንም እንድትሰሙትና እንድትማሩበት ከወዲሁ እንነግራችኋለን። ከአጋሮቻችን መልእክትና ሙዚቃም ጋብዘናችሁ እንመለሳለን። ሌሎች ጉዳዮች አሉ። አድማጮቻችን ከፍቅር ቀጠሮ ጋር እስከ 6 ሰዓት አብራችሁን እንድትቆዩ በአክብሮት ጋብዘናል። ፌስቡክ ላይ አስተያየት መስጠት ትችላላችሁ። መልካም ቆይታ እንላለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።